በዝማሬ፣ በአምልኮ በዝማሬ ላይ፣ በአምልኮ በዝማሬ፣ በአምልኮ በዝማሬ።
አስታጥቀኝ ሙላኝ በመንፈስህ፣ ወገቤን ታጥቄ እንዳገለግል። እግዚአብሔር አባት እናመሰግናለን። እግዚአብሔር አባት ስምህን እንቀድሳለን፣ ስምህን እናወድሳለን፣ ስምህን ከፍ ከፍ እናደርጋለን። አንተ መልካም ነህ፣ አንተ ቸር ነህ፣ አንተ ጻድቅ ነህ። እግዚአብሔር አባት ሆይ፣ በኢየሱስ ክርስቶስ ስም እግዚአብሔር አባት ሆይ፣ ሃሌሉያ፣ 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 ሃሌሉያ። እግዚአብሔር ምን አለ? ይህንን ቤት እንድትሰራ ያዘዘህ ማን ነው አለ እግዚአብሔር። አንተ አለ። ታዲያ ለእኔ ስራ አንተ ማን ተጨነቅልኝ አለ? አንተ ለመስራት ስታስብ ለገንዘቡ አንተ አስብበት፣ እኔ ሳዝህ ግን የእኔ ኃላፊነት ነው። ከዛ በኋላ እንደውም አንዲት አሮጊት ስጨነቅ አየችኝና መጣችና ፓስተር አለች። አሮጊት ናት አለ። እባክህ አትጨነቅ እንደዚህ፣ እግዚአብሔር እኮ ትልቅ ነው፣ እግዚአብሔር እኮ ይችላል። እኛ እንጸልያለን። አንተ ስለ ጸሎት አስተምረን የለ? እንጸልያለን፣ እግዚአብሔር ተአምር ያደርጋል ስትለኝ አለ በውስጤ ተናድጄ እንዲህ ሰዓት አሮጊት ናት፣ ተናድጄ አሁን አንቺ እኔን ፓስተር አንቺ ትሰብክኛለሽ፣ ለራስሽ ሄደሽ እዛ ሙቺ። በጣም ተስፋ ከመቁረጥ የተነሳ። ከዛ በኋላ እግዚአብሔር እንደዚህ አለ፣ ለእስራኤላውያን ያ ሁሉ ሺህ ሕዝብ ስጋ በለመኑ ጊዜ ስጋ አበላቸው ዘንድ ምንድን ነው ማድረግ ያስፈለገኝ ብሎ ሲጠይቀኝ፣ ማድረግ ያስፈለገህማ አንድ ነገር ብቻ ነው። የመንፈስህን ንፋስ አንፍሰህ ድርጭቶችን ሰፈራቸው መዘርገፍ ነው። በቃ እንግዲያውስ አሁንም የመንፈሴን ንፋስ አፈሳለሁ። የሚያስፈልገውን ለዚህ ቤት ስራ የሚያስፈልገውን አቅርቦት ንፋሱ ይዞ ይመጣል። እግዚአብሔር የተመሰገነ። እውነትም አንድ ቀን ጉባኤያችን ላይ የእግዚአብሔር የመንፈሱ ነፋስ ቤቱ ላይ አንድ ጊዜ ነፈሰ። ሁሉ ሰው ልቡ ተነካ። እነዛ የሚያማምሩ ቆንጆ ቆንጆ የኮሪያ ወጣት ሴቶች ጸጉራቸውን እየቆረጡ እየሸጡ ገንዘቡን አምጥተው ለቤተ ክርስቲያን ሰጡ። ምክንያቱም መንፈስ ቅዱስ ካልነካው ቆንጆ ሴቶች፣ ወጣት ሴቶች ጸጉራቸውን ሸጠው ለእግዚአብሔር ቤት ማምጣት ቀላል አይደለም። ከዛ ገንዘቡ ሞላ፣ ተትረፈረፈ። እግዚአብሔር ሕዝቡንም በመስጠታቸው ምክንያት በረከት በበረከት አጥለቀለቃቸው። ቸርቹም ተሰራ። እግዚአብሔር አምላክ የተመሰገነ። ስለዚህ ኤርሚያስ ወዮ አለ። እግዚአብሔር ሲናገር ወዮ አለ። ምክንያቱም እሱ ራሱ የሚያይበት እይታ፣ እግዚአብሔር ሲናገር ወዮ ይባላል፣ ሃሌሉያ ይባላል። በአንድ አፍ ነው የሚባለው። ቅልብ ነው የሚደረገው። ድሮ ፓስተር ዮናስ አንድ ነገር ይል ነበር፣ ትዝ ይለኛል። ጥልቅ ጥልቅን ትጠራለች፣ የሚያነሳት ካጣች ተንጠልጥላ ትቀራለች። ረስቶት ሊሆን ይችላል ያለው። ስለዚህ አሜን ብሎ ሻቆ ብሎ ቅልብ የሚያደርግ ሰው እግዚአብሔር ይፈልጋል። እና በሆድ ሳትሰራ አውቄሃለሁ፣ ከማህፀን ሳትወጣ ቀድሼሃለሁ ብለዋል። ለአሕዛብ ነቢይ ወዮ እኔ ብላቴና ነኝ አለ። እኔ ብላቴና ነኝ። ሁሉ ሰው እኔ ብላቴና ነኝ። አንዳንዱ ደግሞ እኔ ሽማግሌ ነኝ። አንዳንዱ ደግሞ እኔ ሴት ነኝ ይላል። አንዳንዱ ደግሞ ምን ይላል? እኔ ወንድ ነኝ ይላል። አንዳንዱ ደግሞ ምንድን ነው? እኔ ዲግሪ የለኝም፣ ማስተርስ የለኝም። አንዳንዱ ደግሞ ወደ ውሃው የሚከተኝ ሰው የለኝም፣ ዘመድ የለኝም አይደለም ያለው እዛ መልካም የምትበለው በቤተሳይዳ የነበረው ሽባ፣ ያው ቀድሞኝ ገባ፣ ሰው የለኝም፣ ዘመድ የለኝም፣ የሚያግዘኝ የለኝም። ሁሉ ሰው እግዚአብሔር ያለው ነገር ለማይሆንበት ምክንያት ይሰጣል። ከዚህ የተነሳ አይሆንም ያለው እግዚአብሔር ነው እኮ። እግዚአብሔር እኮ ሲናገር ራሱን ተማምኖ እንጂ አንተን ተማምኖ። አንዳንዱ እኔ ጉራጌ ነኝ ይላል። እዚህ አጋጣሚ እኔ ጉራጌ ነኝ፣ እኔ ምናምን የተለያየ ነገር ይላሉ ሰዎች። Excuse ያበዛል። እንዴ፣ የተናገረው እግዚአብሔር ነው። እግዚአብሔር ከተናገረ አሜን ነው። አንዳንድ ጊዜ ሰዎች አይቀበሉኝም፣ ሰዎች አያምኑኝም። ጌታ የተመሰገነ ይሁን። እግዚአብሔር ለእያንዳንዳችን ቢመስለን ባይመስለን ሳይፈጸም ሊያልፍ ይችላል። ግን እግዚአብሔር እኛ ካልተባበርን፣ እኛ አሜን ብለን ከሱ ሀሳብ ጋር ካልቆምን፣ እኛ ደፈር ብለን ካልወጣን እግዚአብሔር ትልቅ huge ሀሳብ በእኛ ኖሮት ላይፈጸም ይችላል። Actually እግዚአብሔር በሁላችንም ላይ ትልቅ ሀሳብ አለ። እሱን ትልቁን ሀሳብ የሚደፍሩ በጣም ጥቂቶች ናቸው። አገልጋዮችም ከምን ለዛሬ መኖዬ ለዛሬ ኑሮዬ ወደሚመች ቀለል ወዳለ የእድሜ ልክ ጡረታዬን የማሳምርበት የማረጋግጥበት ወደዛ እንጂ ትልቅ ወደ ሆነው ዛሬ ላይ ግን ትንሽ ተግዳሮት ያለበት፣ ዛሬ ላይ ግን ትንሽ fight ያለበት፣ ዛሬ ላይ ግን ትንሽ shake ትንሽ መናወጥ ያለበት፣ ፍጻሜው ግን huge የሆነ ነገር ውስጥ መግባት። እግዚአብሔር ለኤርምያስ ምን አለው? እናገር ዘንድ አላውቅም፣ ንግግር አላውቅም። ለአሕዛብ ነቢይ እኮ ማለት ለመሆን ምላስ ያስፈልጋል፣ መናገር ያስፈልጋል፣ ደግሞ confidence ያስፈልጋል። ህዝቦች ሆይ ለመናገር ያስፈልጋል። ከዛ በኋላ እግዚአብሔር ምን አለው? እግዚአብሔር ግን እንዲህ አለኝ፣ ወደምሰድህ ሁሉ ትሄዳለህ፣ የማዝህን ሁሉ ትናገራለህ። ብላቴና ነኝ አትበል። Don't say አትበል። ሴት ነኝ አትበል። እድሜ ሄዷል አትበል። መውለድ አልችልም አትበል። ከዚህ በኋላ የሚፈልገኝ አትበል። ብላቴና ነኝ አትበል አለ ለእሱ። ለእኛ ደግሞ ዲግሪ የለኝም አትበል። በዲግሪ አይደለም። ማስተርስ አትበል። ዘመድ የለኝም አትበል። Don't say። አጠገባችሁ ያለን ሰው አትበል በሉት። ምክንያት አታብዛ በሉት። አንዳንድ ጊዜ አንድ ሰባኪ ምን አለ፣ አንዳንዶች psychologist ናቸው አለ፣ አንዳንዶች ደግሞ physiologist ናቸው አለ፣ አንዳንዶቹ ደግሞ excuseologist ናቸው አለ። ለማያደርጉት ላለማድረግ ምክንያት አላቸው። መንገድ ላይ አንበሳ አለ አንበሳ እንደሚለው የተለያየ ምክንያት። እኔ ብላቴና ነኝ አትበል። ወደምሰድህ ትሄዳለህ፣ የማዝህን ትናገራለህ። ብላቴና ነኝ አትበል ካለ በኋላ እኔ አድን ዘንድ፣ ሃሌሉያ፣ እግዚአብሔር ለላካቸው ሰዎች በሙሉ፣ ራእይ ለሰጣቸው ሰዎች በሙሉ እግዚአብሔር የሚሰጣቸው ቼክ 1 ሚሊዮን USD፣ 10 ሚሊዮን USD አይደለም። ቼኩ ላይ እኔ ካንተ I with you። ሃሌሉያ፣ ሃሌሉያ። እኔ ካንተ ጋር ነኝ።
አማኞች ጊዜ ይህን ነው conscious መሆን ያለባቸው። ነቅተው እኔ ከአንተ ጋር ነኝ። በእውነት ነው። እንዴት የተባረከ ሀሳብ መሰላችሁ! ሀሳብ እኔ ከአንተ ጋር ነኝ። እስኪ እግዚአብሔር ከኔ ጋር ነው በሉ። እስኪ በሉ እግዚአብሔር ከኔ ጋር ነው።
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 God is with me። እግዚአብሔር ከኔ ጋር ነው። እስኪ ጮክ ብላችሁ በሉ፣ እግዚአብሔር ከኔ ጋር ነው።
ከኔ ጋር ነው።
God is with me።
God is with me.
እግዚአብሔር ከኔ ጋር ነው።
እግዚአብሔር ከኔ ጋር ነው።
ሃሌሉያ። እኔ ካንተ ጋር ነኝ አለ። እኔ ካንተ I am with you አለ። እኔ ካንተ ጋር ነኝ፣ አድንህ ዘንድ ካንተ ጋር ነኝ እና ከፊታቸው አትፍራ። እነዚህ ሁለት ብዙ የትንቢት ድምፆች ሲመጡ ብዙ ጊዜ እነዚህ ድምፆች ናቸው። እኔ ካንተ ጋር ነኝ፣ አትፍራ። ብሉይ ኪዳን ላይ በብዙ የምታገኙት ይሄ ነው። አትፍራ፣ እኔ ካንተ ጋር ነኝ። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ እግዚአብሔር ይሄንን ቤታችሁ ገብታችሁ ከራሳችሁ ጋር ተነጋገሩት። በእያንዳንዱ ሰው እግዚአብሔር ሂውጅ የሆነ ትልቅ ሀሳብ ራዕይ አለው። በዚህ ምድር ላይ የሚፈጸም፣ በዚህ ምድር ላይ የሚከናወን ሂውጅ ትልቅ ሀሳብ አለው እግዚአብሔር። ስለዚህ ጌታ ሆይ ምንድን ነው ሀሳብህ? በእኔ ልትፈጽም ያለ ሀሳብ ምንድን ነው? ዓላማ ምንድን ነው? ጌታ የተመሰገነ ይሁን። ወደዚህ ምድር ለእኔ ያመጣኸኝ ለምንድን ነው? ሃሌሉያ! ክብር ለኢየሱስ ይሁን። እግዚአብሔር የፍቅር ዓላማ አለው። እግዚአብሔር አባት ከፍቅሩ የተነሳ በእኛ ያቀደው፣ የወጠነው፣ ሊያደርግ፣ ሊያከናውን፣ ሊፈጽም ያለው ትልቅ ሀሳብ ሴትነታችን አይከለክለውም። ወንድነታችን አይከለክለውም። ልጅነታችን፣ አዋቂነታችን፣ መካከለኛ ዕድሜነታችን፣ አጭርነታችን፣ ቀጭንነታችን፣ ረጅምነታችን፣ ወፍራምነታችን ወይም የተለያየ የአካል እንትን አለመኖሩ አይከለክለውም። አይተን በሚያስገርም ሁኔታ የተወሰኑ የአካል ክፍል የጎደላቸው ሰዎች፣ እኛ ያለንን እድል የሌላቸው ሰዎች አስገራሚ ዓለምን አነጋጋሪ ነገር ሲያደርጉ እግዚአብሔር አምላክ የተመሰገነ።
አሜን።
ለምን? እግዚአብሔር ከኔ ጋር ከሆነ ይላል። ክብር ለኢየሱስ ይሁን። እግዚአብሔር ከኔ ጋር ከሆነ የማይቻል ነገር የለም። ሃሌሉያ! ክብር ለኢየሱስ ይሁን። እግዚአብሔር ከኛ ጋር ከሆነ፣ መጽሐፍ ቅዱስ እግዚአብሔር ከኛ ጋር፣ እግዚአብሔር ለእኛ ከሆነ ማን ይቃወመናል? መቼስ የሚቃወመን አይጠፋም፣ ግን ማን ተቃውሞን አሸናፊ ሊሆን ይችላል? እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ እግዚአብሔር በእኛ ትልቅ ዓላማ አለው፣ ትልቅ ነገር አለው። ይህን እግዚአብሔር በሕይወታችን ያለው ነገር እንዲፈጸም ከሚያስፈልጉ ነገሮች መካከል አንዱ ትላንትና ስንጫወት የነበር ነው። አንዱ ምንድን ነው አለን? የእግዚአብሔር አብሮነት ነው። ከሙሴ ጋር እንደነበርኩት አለው ለኢያሱ። ኢየሱስ ሳይደነግጥ የቀረ አይመስለኝም። ከሙሴ ጋር እንደነበረው የሙሴን ጠብታ ባገኝ የሚል ሰው ከሙሴ ጋር እንደነበርኩ ከአንተ ጋር ሆናለሁ ያለለታ ኢያሱ እንቅልፍ አልወሰደውም። የዛ ዕለት ማታ ለምን? ሙሴን ያውቀዋል። በሙሴ Exodus የሚለውን ፊልም አይታችኋል አይደል? የ Exodus ን ፊልም ያያችሁ ሰዎች ሙሴ በእስራኤላውያን ሞሼ ይሉታል። ሞሼ በሞሼ የሆነው ነገር ዛሬ fiction ነው የሚመስለው፣ የ science fiction ምናምን እንደምንለው ነው። ኢያሱ ያን ስለሚያውቅ ያለታ እንቅልፍ አልወሰደም። ልክ ለማርያም በድንግልና ትጸንሻለች እንደተባለችው ነው። Actually እግዚአብሔር በሙሴ በራሱ ተናግሮት ነበረ። እዚህ ጋር ድጋሚ ነው፣ አላልኩህምን አላልኩህምን ሲለው ትመለከታላችሁ። ዘዳግም ከሙሴ ከመሻገሩ ከመሄዱ በፊት ኢያሱ ምዕራፍ 32 ላይ ተናግሮት ነው የሄደው። 31 ላይ ተናግሮት ነው የሄደው ኢያሱ። ሄዳችሁ የምታነቡት ምዕራፍ 31 ና ቁጥር 23 ላይ የእስራኤል ልጆች ወደ ማልኩላቸው ምድር ታገባለህና ጽና፣ አይዞህ፣ እኔም ከአንተ ጋር ነኝ ብሎ አዘዘው ይላል። እግዚአብሔር ደገመ፣ አላልኩህምን? እኔ ከሙሴ ጋር እንደነበርኩ ከአንተ ጋር እሆናለሁ። የእግዚአብሔር አብሮነት፣ የእግዚአብሔር አብሮነት የሚባል ነገር አለ። አንዳንድ ጊዜ ተራራው ፊታችን ድንቅር ብሎ እስኪ ወንድ እስኪ ታደርጋለህ ብሎ ግዑዙ ተራራ እንዲህ ብሎ ይታየናል፣ ይስቅብናል፣ ወንድ ይለናል፣ ያነጋግረናል። ሁኔታዎች ድምፅ አላቸው። ታውቃላችሁ? ሁኔታዎች ድምፅ አላቸው። ሁኔታዎች ድምፅ አላቸው። ሁኔታዎች ይናገራሉ። አታለው እስኪ ወንድ ምናምን ይላል። የእግዚአብሔርን ሀሳብ በሕይወታችን ያለውን ለመፈጸም እግዚአብሔር የሰጠን አብሮነቱ ነው። ጌታ የተመሰገነ ይሁን። ትላልቅ የእግዚአብሔር ሰዎች ፓስተር ቾን ጨምሮ በአገልግሎታቸው ሲያገለግሉ ቢሮአቸው የሆኑና መንፈስ ቅዱስ በል እንግዲያውስ አብረን እንውጣ፣ ይህንን ሕዝብ እንስበክ፣ እኔ ብናገር ምንም አላመጣም አንተ ከሌለህበት እና መንፈስ ቅዱስ አብረህን ይልና ቆማል። ከቆመ በኋላ በል እንግዲያው እንስበክ ይላል። ከዛ ኃይለኛ ነገር ነው። ከዛ ከሰበከ በኋላ ደግሞ መንፈስ ቅዱስ አሁን ደግሞ ለታመሙ እጅ እንጫን ይላል። ትላልቅ የእግዚአብሔር ሰዎች የእግዚአብሔር አብሮነት፣ God's presence powerful ነገር እንደሆነ ያውቃል። እስኪ ሁላችሁ presence በሉ እስኪ። Presence በሉ እስኪ። ህልውና በሉ እስኪ። እስራኤላውያን ታዲያ ከግብፅ ሲወጡ ሙሴ ከሄደ በኋላ ዮርዳኖስን ሲሻገሩ ተራሮቹ ሁሉ እነዛ ሁሉ ተአምራቶች ከምን የተነሳ እንደነበሩ መዝሙረኛ ዳዊት ይህን ቁልጭ አድርጎ ያስቀምጥልናል። መዝሙር 114 ላይ እንደዚህ ይላል፣ እስራኤል ከግብፅ የያዕቆብ ቤት ከእንግዳ ሕዝብ በወጣ ጊዜ ይሁዳ መቅደሱ እስራኤልም ግዛቱ ሆነ። ባህር አየች፣ ይሁዳ ምን ሆነች? መቅደሱ። መቅደሱ ማለት የእግዚአብሔር መገኛው ማለት ነው፣ ቤቱ ማደሪያው ማለት ነው። ባህር አየች ሸሸች፣ ዮርዳኖስ ወደ ኋላው ተመለሰ። ተራሮች እንደ ኮርማዎች፣ ኮረብቶች እንደ ጠቦቶች ዘለሉ። ባህር አየች ሸሸች ይላል። ሃሌሉያ ይሰማል። እዛ ጋር ባህር አየች ሸሸች ማለት ምንድን ነው? ባህር አየችና ባህር እንደዚህ ነው። ባህር ወደ ኋላ ሸሸች። ባህር አየች ሸሸች። ዮርዳኖስም ወደ ኋላ፣ ውሃ እንደዚህ አይደለም የሚሄደው። ውሃ እንደዚህ፣ ውሃ ልክ ሽክ እያደረገ ቁልቁለት መሄድ ትቶ ወደ ላይ እንደገና ሸሸች፣ ወደ ኋላ፣ backward። ሃሌሉያ። ተራሮች እንደ ኮርማዎች፣ ኮረብቶች እንደ ጠቦቶች ዘለሉ። ያ ምድረ በዳው ተራሮቹ ይዘሉ ነበር ይላል መጽሐፍ። የሆነ vibration ነበረ። ምንድን ነው ሚስጥሩ? የሆነ እንቅስቃሴ ነበረ። ሃሌሉያ። እስራኤላውያን በዛ ያልፉ በነበረ ጊዜ አንቺ ባህር የሸሸሽ፣ አንቺ ዮርዳኖስ ወደ ኋላ የተመለስሽ ምን ሆናችኋል? እናንተ ተራሮች እንደ ኮርማዎች፣ ኮረብቶች እንደ ጠቦቶች ለምን ዘለላችሁ? ከያዕቆብ አምላክ ፊት፣ ከጌታ ፊት ምድር ተናወጠች። እሱ አብሯቸው ነው እየመጣ ያለው። ሌጣቸውን ብቻቸውን በኃይልና በብርታት እነሱ ብቻ አይደለም የመጡት። የተከተላቸው አንድ የማይታይ invisible presence አለ። Invisible unseen person አለ። የማይታይ ስብዕና አለ። Real የሆነ አለ። እሱ አብሯቸው ነበር። ባህር ወደኋላ፣ ዮርዳኖስ ወደኋላ፣ ቀይ ባህር ወደኋላ፣ ተራሮች ደግሞ መዝለል vibration ማካሄድ ጀመሩ። ሃሌሉያ! የእግዚአብሔር presence፣ የእግዚአብሔር ሕልውና፣ የእግዚአብሔር መገኘት፣ የእግዚአብሔር ክብር፣ ሃሌሉያ! ያ ነበረ secret ኡ። ለማርያም ያላት እንደዛ ነው። መንፈስ ቅዱስ በአንቺ ላይ ይመጣል። ለኤርምያስ ያለው ያንን ነው። እኔ ከአንተ ጋር ነኝ ያለው። ለኢያሱም ያለው ይህን ነው። ከሙሴ ጋር እንደነበር እኔ ከአንተ ጋር እሆናለሁ አለው። የእግዚአብሔር presence፣ ሃሌሉያ። ስለዚህ ማን አንተ አይደለም፣ ማን ነው ከአንተ ጋር ነው ጨዋታው። ሃሌሉያ። እግዚአብሔር በሕይወታችን ትልቅ ነገር ያደርጋል። በእኛ አልፎ መንግስቱን ይሰራል። ይባርከናል ብቻ አይደለም፣ እንደ ያቤጽ ይባርከንና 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 ለበረከት ያደርገናል። ለ church በረከት ያደርገናል። ለራሳችን ብቻ አይደለም፣ ለቤቱ በረከት ያደርገናል። ድሮ አንድ መዝሙር ነበር። በዚህ ሰዓት ለብቻዬ ፊቴን ሲያዩ አለኝታዬ በፍቅሩ ቃል ይጠራኛል ባርኮ ባርኮ ይለቀኛል የሚል መዝሙር ነበር ድሮ። በቃ በዛ መዝሙር እንዴት ባረከ ነበር መሰላችሁ? የልጅነት መዝሙር ነው። በዚህ ሰዓት ለብቻዬ ፊቴን ሲያዩ አለኝታዬ በፍቅሩ ቃል ይጠራኛል ባርኮ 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 ይለቀኛል። አይለቀኝም። ባርኮ ባርኮ ለበረከት ያደርገኛል። ባርኮ ባርኮ አይለቀኝም። አብርሃምን እባርክሃለሁ አለው። ከዛስ?
ለበረከት።
መባረክ ፍጻሜያችን አይደለም። ስኬት መባረክ አይደለም፣ ለበረከት መሆን ነው። የሌላ ሰው እንባ በእኔ አማካኝነት ሲታበስ ነው ስኬት ማለት። ሌላ ሰው በእኔ ምክንያት ፈገግ ሲል ሲጽናና፣ ሃሌሉያ። ሌላ ሰው ጎንበስ ያለ ቀና ሲል፣ የእግዚአብሔር ቤት ውስጥ ያለ ፓስተር ምን ችግር አለ እዚህ ቸርቻችሁ ላይ ይሄ እስኪ ንገረኝ ፓስተር፣ አይዞህ በዚህ ጉዳይ አታስብ፣ ለእኔ ተወው የሚል ሰው ሲነሳ ነው ስኬት ማለት እንጂ ጥሩ መኪና ስኬት አይደለም። ጥሩ ቤት ቪላ ቤት ስኬት አይደለም። አውሮፕላን ብትገዛ ስኬት አይደለም። እግዚአብሔር ቃል ይሳል ለበረከት ስትሆን። ያቤጽ ያለው አቤቱ መባረክን ባርከኝ አለ። ለምንድን ነው መሰላችሁ ባርከኝ ያለው? እኔ ብቻዬን ብፍጨረጨር፣ እኔ ብቻዬን ላይታችን እንቅልፍ አጥቼ ባድር፣ ባነብ፣ መጽሐፍ ባገላብጥ፣ እኔ ብቻዬን ብዙም አልሄድም። ያንተ በረከት፣ የእግዚአብሔር በረከት የሚባል ነገር አለ። ሃሌሉያ! የኔ ድካም ብቻ አይደለም። ይህን የእግዚአብሔር በረከት ነገሮችን ታቀላለች፣ በር ታስከፍታለች፣ ሞገስ ታሰጣለች። የአንድ ቀን የእግዚአብሔር ሞገስ ከ1000 ቀን ልፋት ይበልጣል ይባላል። ከ10 ዓመት ልፋት የአንድ ቀን የእግዚአብሔር ሞገስ። እግዚአብሔር አምላክ የተመሰገነ ይሁን። አዎ፣ በረከት የሚባል ነገር አለ። እግዚአብሔር እጅ የሚባል፣ እግዚአብሔር በረከት፣ እግዚአብሔር ሲባርክ የሚባል ነገር አለ። በረከት፣ የእግዚአብሔር በረከት የሚባል ያልገባው አንድ ሰውዬ ነበረ። ኋላ ሲገባው ግን ታውቃላችሁ፣ ያዕቆብ ነው። ያዕቆብ በራሱ ብልጣብልጥነት ኤሳው ነኝ አለና ቀምቶ ምን አደረገ? አለ። ለምንድን ነው ኤሳው ይሄን ያደረገው? ኤሳው ነው ያዕቆብ የይስሐቅ በረከት፣ የአባቱ በረከት፣ blessing የሚባለው ነገር ምን ያህል ጉልበት እንዳለው ስለሚያውቅ ነው። ይገርማችኋል። ያዕቆብ ከአባቱ ቤት አምልጦ ወደ ላባ ቤት የሸሸበት ሰዓት የሚሸሽበት ጊዜ አይደለም። እንዴ አበሻ ናችሁ ታውቃላችሁ። አባት ሊሞት ሲል ልጆች ሁሉ እኮ የጠፉ ሁሉ አባታቸው ደውለው ምናምን አብዬ ናፈቀኝ እኮ ምን ላድርግልህ ውሃ ምናምን ይጀምራሉ። ምን ውርስ የሚሸሽበት ጊዜ አይደለም። በተለይ እንደ ይስሐቅ ያለ ኃያል ዲታ ያለበት ገዢ፣ እነ አብርሃም እነ ይስሐቅ እኮ ሀብታም አልነበሩም።
ሀብታም ብቻ መሰላችሁ? ትንሽዬ empire ነበራቸው። የአብርሃም እኮ ወታደሮች ነበሩ 300። ሄዶ እኮ ሎጥን እኮ ያስጠራው በቤቱ የተወለዱ። እነዛ እኮ ወላጆቹ አሉ፣ ወላጆች ከብት የሚጠብቁ አሉ፣ እርሻ የሚኮተኩቱ አሉ፣ ሌላ የሚሰሩ አሉ። እነዚህ በቤቱ የተወለዱ ነው ይለዋል። በእንግሊዝኛው የተወለዱ ብቻ ነው የሚለው፣ train የሰለጠኑ ይለዋል። ስልጠና ሁሉ አለ አለበት። በርገጥ ወደፊት ሂድ ቆም እየተባለ ጠዋት ጠዋት መሳሪያ አንሳ ምናምን የሚባባሉ ናቸው። ጠዋት ጠዋት ስፖርት ይሰሩ ነበር። ትንሽዬ መንግስት ነበር አብርሃም። ይስሐቅም እንደዛ ነው። ዝም ብሎ የሆነ ትንሽ የ700,000 ቪላ ያለው ሰውዬ አይደለም። ቆንጆ ግቢ ምናምን እንትን ፌራሪ እና መኪና ሀብታም አይደለም። መንግስት ነው የነበረው። እንዴ አራት የተባበሩ መንግስታቶች እኮ ናቸው። ለኮሎዶጎምር ነገስታትን ሄዶ እኮ ድባቅ መጥቶ ሰብስቦ የተመለሰው። እግዚአብሔር አምላክ የተመሰገነ ይሁን።
አሜን።
ሃሌሉያ። ስለዚህ የሚሸሽበት ጊዜ አይደለም። ግን ከያዕቆብ ከይስሐቅ በረከት ከርስቱ ይልቅ ከአባቱ አፍ የሚወጣው፣ ምክንያቱም ይስሐቅ ምንድን ነው? ነብይ ነው። የሚወጣው በረከት የሚበልጥ እንደሆነ blessing የሚባል ነገር እንዳለ ስላወቀ blessing ኡን ያዘና ይዘህ ይኸው ትቼልሃለሁ ብሎ በጓሮ ገባ። ኤሳው ግን በረከት የሚባል ነገር አልገባውም። ብኩርና የሚባል ነገር አልገባውም። ለዛሬ ደስታ፣ ለዛሬ ቀይ ወጥ መጣ። ከቤት ሲመጣ ከአደን ሲመጣ ቀይ ወጥ ወንድሙ ሰርቶና አብላኝ አለ። ብኩርና ሽጠልኝና ብኩርና የለምንድን ነው አንጣው ሸሸጥ ውሰድ። አልፈረመም ምን አላለ ምን አላለ። ኋላ እኮ ግርግር የፈጠረው እኮ የሸጠው እኮ ነገር ነው። ብኩርና ከሸጥ ከብኩርና ጋር አብሮ ያለውን በረከት ደግሞ መሸጥ አለብህ። የተያያዘ ነው አይደለም? ከዛ በቃ ቀይ ወጥ ለቀይ ወጥ ሲል ነው። አንዳንድ ሰዎች ለቀይ ወጥ ሲል በቃ ለቀይ ወጥ ለቀይ ወጥ አይደለም፣ ለቀይ ወጥ አይደለም፣ ቀይ ወጥ ብቻ አይደለም፣ ቀይ ወጥ ነው፣ ቀይ ወጥም አይደለም። ቀይ ወጥ እኮ ትንሽ ሰራ ሰራ አድርጎ አይደለም። ቀይ ወጥ አሁን ነው። ቀይ ወጥ አሁን ቀይ ወጥ ሌላ እየበላ እኔ ቁጭ ብዬ ምራቄ እየዋጥኩ አይሆንም ነገር ከሌላው እኮ ሌላ እየበላ እንጂ ቀይ ወጥ ከውጭ ሀገር በትእዛዝ 6 ወር ፈጅቶ በመርከብ እንደ የሚመጣው እሱ በልቶ ሲጨርስ በዛችው ድስት እስኪ አንጣ አድርጎ ከተፍ ከተፍ ማድረግ ቲማቲሙን አድርጎ በርበሬ አድርጎ ምናምን አንድ ሰዓት ምናምን እሱ ትንሽ relax ሻይ እየጠጣ ቡና እየጠጣ ያለ የእሱ ደግሞ ቀይ ወጥ ይደርስ ነበር። ግን ሌላ እየበላማ እኛ ምራቃችን በጭራሽ ቀይ ወጥ አሁን ከነሱ እኩል at any cost። አንዳንድ ጊዜ መጠበቅ ያቅተናል። ብኩርናችንን እንጥለዋለን። ያዕቆብ ደግሞ ገብቶ ብላ ወንድሜ እንዲህ እንዲህ ረዋል እንዴ ብኩርና እናንጣች ብላ ትልቁ ሳህን ላቅርብ፣ እንዴት አድርገህ ላቅርብልህ? በዛችኛው ሳህን አቅርብ። ጥርግ አድርጎ በልቶ ሲጨርስ ጨረስከው፣ በዛው ድስት ሰራ ሰራ አደረገና ቀይ ወጥ አንድ ወር ነው የሚፈጀው እንዴ ተብላልቶ አይደለም፣ 1 ሰዓት 2 ሰዓት ከዛ በኋላ ራሱ። አንድ ጊዜ አንድ ሰባኪ ምን አለ ስሰማው፣ ሁለት አይነት ህመሞች አሉ። ከሁለቱ ህመሞች አንዱን ህመም እንመርጣለን እንጂ ሁለቱንም ህመም አንፈልግም አይባልም። አንደኛው ህመም ራስን የመግዛት ህመም the pain of discipline ነው። ዋጥ ቅርጥም ያዝ። ሁለተኛው ህመም ራስን ባለመግዛት ደግሞ ለእድሜ ልክ የሚቆይ የቁጭት ወይኔ ለምን ያደረኩ፣ ወይኔ እንዲህ ማድረግ አለብኝ፣ ወይኔ ይህችን ቃል ለምን ተናገርኩኝ፣ ወይኔ ያንን ነገር ለምን እንዲህ አደረግኩኝ፣ ምን አለ እግሬን በሰበረው፣ ምን አለ ምላሴን በቆረጠው፣ ምን አለ እዛ ቦታ ባደረኩ፣ ምን አለ በቀረብኩ፣ ምን አለ ለአንድ ቀን ብታገስ አቅቶኝ፣ ምን አለ እያልክ እድሜ ልክህን። መጽሐፍ ቅዱስ እኮ ሰው በጎልማሳነቱ ቀንበር ቢሸከም መልካም ነው ሲል ቀንበር መሸከም መልካም ነገር አለው። ቀንበር የሚለው ዲሲፕሊን ማለት ነው። Pain of discipline ማለት፣ ቀንበር ማለት ዲሲፕሊን ማለት ነው። በሬዎች ጉልበታቸውን በደንብ እንዲሰጡ፣ ለም ዘለም እያሉ በደንብ ጉልበታቸውን እንዲሰጡ ቀንበር ይታሰርባቸዋል። ታስረው አቅማቸውን ጉልበታቸው ይሰጣሉ። ቀንበር ዲሲፕሊን ነው። በታናሽነታቸው ሰዎች ሌላው ሲጫወት አንተ የዋ እነሱ እኮ ልጆች ናቸው ይጫወቱ በጊዜያቸው የሚል ድራማ ጥሩ አይተናል ኢትዮጵያ። ሌላው ደግሞ ቤቱ ቁጭ ብሎ እናቱ ተቆጥተው እያጠና ምን እያለ ሲል ሌላው ሲዝናና በየእንትኑ ሲል ቁጭ ብሎ በቃ ሲል መጨረሻ ላይ ራሱን የገዛው ሰውዬ እነዛ ሲዝናኑ እነሱ ሲሆኑ እነዛ ግን ቁጭ ብለው ሌሊት እንቅልፍ አጥተው እንትን ሲሉ አንዳንድ ጊዜ ከእንቅልፍ መነሳት እያቃታቸው ቀዝቃዛ ሻወር ወስዶ ይሉ ይሄዳሉ። Pain of discipline የመረጡት ቀሪ ዘመናቸው ላይ ስቃል። ዛሬ ላይ ለቀቅ ብለው ፈታ ብለው የሄዱት ነገ ላይ እየቆጫቸው ያደርጋሉ። ያዕቆብ ያንን መጨረሻ ላይ በረከት አደረገ። ልክ እንደዛ ሴትዮ ማለት ነው። እባክሽን እባክሽን እኔ ስሰብክ ሃሌሉያ አትበይብኝ፣ ብርድ ልብስ እሰጥሻለሁ አላት ሰባኪው። ምክንያቱም ሴትዮዋ ስትባረክ ሃሌሉያ ትላለች። በድሮ ጊዜ አንዳንድ ሰባኪዎች ሉተር ምናምን አካባቢ ያስፈራቸው ነበረ። ለምን ይሄ emotional ነገር ይመስላቸውና አሜን ፓስተሮቹ ሲሰብኩ እንኳን ወገኖቼ ሆይ እንጂ እንደዚህ እንኳን ከዚች ያታይተናል ወገኖቼ ሆይ እየተባለ ነው። እዛ እየሰበከ ተባረከች። ብርድ ልብሱ ይቅር ሃሌሉያ። ያዕቆብ ያደረገው ይሄንን ነው። በረከት ነው። አገር ለቆ ጠፋ። ከ20 ምናምን ዓመት በኋላ ሲመለስ የሁለት ክፍል ሰራዊት ሆኖ ከሚስት ሁለት ከልጅ 12 ይዞ መጣ። ይችኛዋ በረከት ግን አንድ ማዕተብ ይጎላት ነበር። Forged በረከት ነች። ስሙን ቀይሮ በኤሳው ስም ያለች ኤሳው ነኝ ብሎ የባረከው በረከት ነበር እና ከዛ ከዋናው ጋር ማህተም ማስደረግ ነበረበት እና ካልባረከኝ አልለቅህም እያለ መጮህና መጸለይ ጀመረ። ካልባረከኝ አልለቅህም። ምን ፈለገ? ከሚስት ሁለት ከልጅ 12 የሁለት ክፍል ሰራዊት ሆኖ ምን ይፈልጋል? በረከት ይዞ በረከቱ አንድ ማህተም ይጎድለዋል። ከዛ በኋላ እግዚአብሔር ደግሞ ታገለ ታገለ፣ አለቀ ካልባረከኝ አለቀ አለቀ አልበለቀ አለቀ። በኢየሱስ እግዚአብሔር እንዲህ አይነት ሰዎች ያደርጋል። አለ አለ አለ። በአንድ ጸሎት በአንድ ሌሊት destiny ተቀየረ። ከዛ እግዚአብሔር እሺ ልባርክህ፣ ስምህ ማን ነው ብሎ የተቋጠረበትን እዛ ጋር ከበረከቱ ጋር አብሮ curse የገባበትን ቀዳዳ ስምህ ማን ነው? አያችሁ? ምክንያቱም ኤሳው ነኝ ብሎ እንደተባረከው በልሽ ልባርክህ ስምህ ማን ነው ብሎ ወደ ኋላ ነው አንዴ እዛ ጋር እያከከ ያዕቆብ ነኝ አለ። ኤሳው ግን አይደለም አይደለ? አይደለም። ገባን አይደል? ተግባባን አይደል? ገብቶኛል። በል እንግዲህ ከዚህ በኋላ ያዕቆብም አይደለም ኤሳውም አይደለም፣ አንተ እስራኤል ነህ። ከእግዚአብሔር ጋር አብሮ የሚገዛ ነህ። ከእግዚአብሔር ጋር አብሮ እግዚአብሔር አብሮ የሚሆን ከዛ በኋላ ሲሄድ ወንድሙ አርጎ ተቀበለው። ያዕቆብ ትክክለኛ ሕይወቱን የሚኖረው ከዛ ቀን በኋላ እግዚአብሔር አብሮት ከሆነ በኋላ። እግዚአብሔር አምላካችን የተመሰገነ ይሁን። ካልባረከኝ አለቅህም። ያቤጽም ባርከኝ፣ አብሮነት፣ ያንተ እገዛ፣ ያንተ ከኔ ጋር መሆን ከድካሜ ጋር፣ ምክንያቱም ያለ እግዚአብሔር ማህተም ምን ያህል ዋጋ እንደሚያስከፍል ያውቀዋል። ከዛ በኋላስ ባርከኝ ብቻ አይደለም፣ አገሬን አስፋ። አገሬን አስፋ ማለት ክልሌን፣ የኔ ተጽዕኖ ያለበትን፣ የኔ እምነት፣ የኔ አስተሳሰብ፣ የኔ moral standard፣ moral value የሚገዛበትን፣ የኔ ምክር። እግዚአብሔር ታውቃላችሁ፣ በረከት መኪና መንዳት፣ ቤት መያዝ ምናምን አይደለም። ተጽዕኖ for good and for God፣ ለእግዚአብሔር ተጽዕኖ፣ ለጽድቅ ተጽዕኖ፣ እግዚአብሔር በእኛ ሲከብር፣ ኦ ጌታ የተመስገን። ከዛ ስራ እጅህ ከእኔ ጋር ትሆናለህ። ያቤጽ በጉልበት በራስ መፍጨርጨር ብቻ እንዳልሆነ ገብቶታል። እጅህ ከእኔ ጋር፣ ሃሌሉያ! እጅህ ከእኔ ጋር ትሁን፣ እጅህ ከእኔ ጋር ትሁን፣ እጅህ ከእኔ ጋር ትሁን። ሃሌሉያ! እስኪ እጅህ ከእኔ ጋር ትሁን በሉ።
እጅህ ከእኔ ጋር ትሁን።
እጅህ ከእኔ ጋር፣ እጅህ፣ እጅህ፣ እጅህ ማለት በብሉይ ኪዳን ታውቃላችሁ ምን ይሆናል? የእግዚአብሔር ኃይል፣ የእግዚአብሔር ጣት፣ የእግዚአብሔር መንፈስ፣ የእግዚአብሔር እጅ፣ የእግዚአብሔር ክንድ፣ እነዚህ አንድ ነገር ናቸው። አንድ አይነት ነገር ነው ያመለክቱት። የእግዚአብሔር እጅ፣ የእግዚአብሔር እጅ። ለዚህ ነው እጅህ፣ እጅህ የኔ ወዳጅ እጅህ፣ ሃሌሉያ፣ ላይ ላይን ሳይሆን ውስጤን የሚነካ፣ ጥሻውን ውስጠቴን በፍቅሩ የሚያንኳኳ፣ ሚነቀል ነቅሎ ሚተከል ተክሎ የሚለውጠኝ ሌላ አድርጎ፣ እጅህ፣ እጅህ የኔ ወዳጅ እጅህ። ሃሌሉያ። እጅህ፣ በእግዚአብሔር እጅ መደገፍ። ሃሌሉያ። አገሬን አስፋ። አገሬን አስፋ ማለት ምንድን ነው? ተጽዕኖዬ ይጨምር፣ የምረዳቸው ሰዎች ይብዙ፣ በቤተ ክርስቲያን ላይ ብዙ ነገር ላድርግ። ደስ አይልም? ይህንን የገዛሁት ማለት ስትችሉ፣ የቸርቹን 50% የከፈልኩት እኔ ማለት ስትችሉ፣ እዛ ጋር እስከምትደርሱ ድረስ ገና ናችሁ። እግዚአብሔር ለበረከት ያደርግሃል። መጨረሻችን መባረክ መጨረሻችን ፍጻሜያችን አይደለም። ፍጻሜያችን መሆን አለ ለበረከት መሆን። ምን አለ አይደለም፣ ምን ሰርተሃል? ምን ሰርተሃል? ምን አለ? ምን ሰርተህ፣ ምን አድርገሃል? በእግዚአብሔር ቤት ውስጥ ምንድን ነው ድርሻ? ምን አከናውነሃል? እነማንን አሳርፈሃል? እነማንን ፈገግ አስብልሃል? እነማንን አስነስተሃል? እነማን በአንተ ተነስተዋል? ሃሌሉያ! ይሄ ነው እውነተኛ በረከት። ሃሌሉያ፣ ሃሌሉያ። እንጂማ መባረክማ በተለያየ መንገድ እኮ ዘርፎ ጠልፎ ምን ብሎ ብሎ ይቻላል። እግዚአብሔር ለበረከት ያደርጋችኋል።
አሜን።
ሃሌሉያ። ይሄንን ውስጣችን ሊገባ ይገባል። የኢዮብን ሕይወት ስትመለከቱ እንጀራውን ለብዙዎች ይቆርስ ነበረ፣ ለድሆች ይሟገት ነበረ። የኃይለኞችን መንጋጋ እየሰበረላቸው። ይሄ ነው በረከት እንጂ 7,000 ምናምን 7,000 ምናምን ምናምን ይሄን ያህል ሺህ በግ ፍየል እሱ አይደለም በረከቱ። በዚያ አቅሙ እየሄደ ለድሆች ለተቸገሩ ልብሱን ራቆቱን ላለ ጊዜ ያለብስ ነበር፣ ያካፍል ነበር። That is true blessing። እውነተኛ በረከት ነው።
ኢየሱስ እግዚአብሔር ሰዎችን ያስነሳል።
አሜን።
ለቤተ ክርስቲያን ያለው ጎደሎ እያዩ የሚሞሉ፣ እኔ እያለሁ እንዲህ አይነት ችግር ቢኖር፣ እኔ እያለሁ እንዲህ መኖር የለም የሚል መንፈስ ያላቸው ሰዎች እግዚአብሔር ያስነሳል።
አሜን።
እኔ እያለሁ እንደውም እኔ church ብቻ ካልገዛው የሚል መንፈስ የገባባቸው፣ ይህን ያህል ነው ያለኝ፣ አገልግሎት እንትን ገዝቻለሁ፣ ይህን ያህል ቤት ሰርቻለሁ። እሱ አይደለም በረከት። እሱንማ እነማንም በቦሌ በባሌ ማስቆ በቡራዩ ሊያመጡት ይችላል። ሃሌሉያ። ስለዚህ ያቤጽ አገሬን አስቧል። ተጽዕኖ influence፣ impact, significance። ሰዎች መኖሬን ሳይሆን አለመኖሬን feel እንዲያደርጉት፣ መገኘቴን ሳይሆን አለመገኘቴ፣ መኖሬን ሳይሆን መሞቴ፣ ስሞት ወይኔ እሱን የመሰለ ሞት፣ እሱ እኮ እንዲያደርግ፣ እሱ እኮ። አንዳንዶች ሲኖሩ እንጂ ሲጠፉ ማንም አያውቃቸው። ሲኖሩ አሉ፣ ቦታ ይዛሉ፣ ይኖራሉ። ሳይኖሩ ግን ማንም አያውቃቸው። አንዳንዶች ግን ሳይኖሩ ጭር ያሉ ጠቃሚ ሰዎች ናቸው። Impact ያመጡ ሰዎች ናቸው። ጠቃሚ ሰዎች ናቸው። የብዙ ሰዎች ሕይወት በእነሱ ተሰርቷል። የእግዚአብሔር ቤት በእነሱ ተሰርቷል። አለመኖራችን የሚያስደነግጥ ሰዎች ያደርገን እግዚአብሔር።
አሜን።
Absence ኣችን አነጋጋሪ የሆነ፣ የእኛ መኖር ሰዎችን ሁሉ ወይ እሱን የመሰለ የምንባል ሰዎች እግዚአብሔር ያድርገን። ለበረከት ያድርገን። ለሌሎች የምንተርፍ ያድርገን። እግዚአብሔር መንፈስ በዚህ መንፈስ ስንነሳሳ ነው መንፈሱ ሁሉ ሊያግዘን የሚመጣው። ለእኔ፣ ለሚስቴ፣ ለልጆቼ አንድ ጊዜ አንድ ዘመዴ እንደዚህ አለ፣ እኔ በረከት ምን ያደርግልኛል? እግዚአብሔር ባርኮኛል። ለእኔ አይደለም ለልጄ ለልጅ ልጅ የሚሆን ነገር አለ። አያችሁ፣ የሚያስበው እሱ ለእኔ፣ ለልጄ፣ ለልጅ ልጄ። ተው እንጂ፣ እዛ ጎዳና ላይ ያለችው ሴትዮ የማን ኃላፊነት እኮ ነው? ያንተ ኃላፊነት እኮ ናት። ባሏ የሞተባት፣ ልጆቿ የሞቱባት፣ የምትጦረው ያጣች፣ አይኗ ጭምጭም ያለ፣ ዱላ ይዛ የምትሄደው ሴትዮ የማን ኃላፊነት ነው? የአንተ ኃላፊነት ናት። እውነተኛ ሃይማኖት ወላጆች የሞቱባቸው፣ ባሎች የሞቱባቸው ልጆች አዛውንቶችን መንከባከብ ነው እውነተኛ ሃይማኖት። እና መኪና አንተ መኪና እና ምን አማርኛ ቋንቋ ነው የሚቀቀል ምናምን ምናምን እንደሚባል እናንተ መኪና አይደለም፣ እሱ አይደለም። እሱ ነው የበረከት ብለህ የምትነግረን፣ እሱ ነው ፑልፒት ጌታ ባረከኝ ምናምን ብለህ የምትነግረን አይደለም። ኃላፊነት አለብህ። ከቤት ያለፈ፣ ከልጆች ያለፈ ኃላፊነት አለብህ። ሃሌሉያ! አሜን አትረስም። ሃሌሉያ!
አሜን።
ሃሌሉያ!
አሜን።
እንደዚህ አይነት ራዕይ ሲኖረን የእግዚአብሔር ጸጋ ሕይወታችን ላይ ይለቀቃል። Grace of God። የእግዚአብሔር ቃል ጸጋ ደግሞ ነገሮችን ያቀላል። እግዚአብሔር የተመሰገነ ይሁን። ሃሌሉያ። እጅህ፣ እጅህ የኔ ወዳጅ እጅህ ላይ ላይን ሳይሆን ውስጤን የሚነካ፣ ብሻው ውስጠቴን በፍቅሩ የሚያንኳኳ፣ ሚነቀል ነቅሎ
ሚተከል ተክሎ የሚለውጠኝ ሌላ
አድርጎ እጅህ። ጌታ ተመሰገነ። አገር ቤት አንዳንድ ሰዎች ጌታ ባረከን ብለው የቤተ ክርስቲያን ነገር የሚያደርጉት ብቻ ልደት ይጠራሉ። ሰንደቅ ብለው ፓስታ ብላ ብላ ክትፎ ብላ አይሆንም።
እኔ ክትፎ አጣው እንዴ? እኔ ቆጮ አጣው እንዴ? አይቤ አጣው እንዴ? በዛ ይመስላቸዋል። ቤት ብሉ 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 ያደለም በረከት ወገኖች፣ ለእግዚአብሔር ቤት የሚገባው ታደርጋለህ፣ ሰጣለሁ። ሃሌሉያ! ይሄ ነው በረከት። ፓስተር ይሁን ነው። አንድ አስረኛው ችግር በቃ የገንዘብ ምናምን እዛ ጸሎት group ውስጥ ከዚህ በኋላ ለገንዘብ እንዳትጸልዩ፣ እሱን ርዕስ ተውትና ለ revival ብቻ ጸልዩ የሚል ሰው እንዲነሳ ጌታ የተመሰገነ።
አሜን።
ለገንዘብ አትጸልዩ፣ ይለቀቅ ምና የቤት መስሪያ አዳራሽ በእግዚአብሔር አትበሉ፣ በኢየሱስ እሱን ዘግቼዋለሁ የሚል እግዚአብሔር በኢትዮጵያ ላይ ያስነሳል። በምድራችን ላይ፣ በኤርትራ ላይ ያስነሳል። ሃሌሉያ! አገሬን አስፋ፣ ተጽዕኖዬን አስፋ፣ influence። ጌታ የተመሰገነ። መኖራችን ብቻ ሳይሆን አለመኖራችን፣ ወንበር ስንይዝ ብቻ ሳይሆን ወንበራችን ባዶ ሲሆን ሰዎች ከሊስ እሱ የሚባል ሰዎች ያደርጋል። እግዚአብሔር አምላክ የተመሰገነ። ሃሌሉያ፣ ሃሌሉያ። ወገኖች ሆይ፣ ይሄ የእግዚአብሔር በረከት፣ ይሄ የእግዚአብሔር ኃይል በእኛ ውስጥ ያለው ይህ መንፈስ ቅዱስ ኃይል እንዴት አድርገን ነው በሕይወታችን በደንብ አድርገን የምናነሳሳው? ይሄ እንግዲህ ከትናንትናው ትምህርት በማብራሪያ ተደግፎ ይህንን ይመስላል። ይህን ኃይል እንዴት ነው የምናወጣው፣ የምንገልጠው? ፏ በሕይወታችን እግዚአብሔር የተመሰገነ የምናደርገው እንዴት ነው? ጥቂት ነገር ብቻ ነው ዛሬ በዛ አቅጣጫ የምናገረው። በጣም ጥቂት ነገር፣ ጥቂት ነገር ነው የምናገረው። ሁለተኛ ጢሞቴዎስ ምዕራፍ 1፣ ጳውሎስ ለጢሞቴዎስ የተናገረው ከቁጥር 3 እስከ ቁጥር 7 ድረስ የሚገርም ነገር አብረን ተነጋግረን ከዛ በኋላ እንጸልያለን። እግዚአብሔር የተመሰገነ። እግዚአብሔር እየተናገረ ነው። የሰማ ሰው ካለ ጌታ እየተናገረ ነው። እዚህ ቦታ እግዚአብሔር ድምፅ እየመጣ ነው፣ እየመጣ ነው፣ እየተናገረ ነው እግዚአብሔር። ሌትና ቀን በልመናዬ ሳላቋርጥ ስለማስብህ እንደ አባቶቼ አድርጌ በንጹሕ ሕሊና የማመልከውን እግዚአብሔርን አመሰግናለሁ። እንባህን እያሰብኩ በደስታ እሞላ ዘንድ ላይህ እናፍቃለሁ። በአንተ ያለውን ግብዝነት የሌለበትን እምነትህን አስባለሁ። ይህም እምነት ቀድሞ በአያትህ በሎይድ በእናትህ በኤውንቄ ነበረባቸው፣ በአንተም ደግሞ እንዳለ ተረድቻለሁ። ስለዚህ ምክንያት እሳት እንደሚያቀጣጥል ሰው እጆቼን በመጫኔ በአንተ ያለውን የእግዚአብሔር ስጦታ እንድታነሳሳ አሳስብሃለሁ። እግዚአብሔር የኃይል የፍቅርና ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና። ባለፈው በዚህ ክፍል ላይ እዚህ church የተናገርኩበት ይመስለኛል፣ እርግጠኛ ባልሆንም ማለት ነው። ተናግሬበታለሁ ፓስተር ሰዋስው። እሺ፣ ሌትና ቀን በልመናዬ ሳላቋርጥ ስለማስብህ እንደ አባቶቼ አድርጌ በንጹሕ ሕሊና የማመልከው እግዚአብሔርን አመሰግናለሁ። ጳውሎስ የጸሎት ሰው ነበረ። ሐዋርያው ጳውሎስ ተናጋሪ ብቻ አይደለም፣ ሰባኪ ብቻ አልነበረም፣ ጸሐፊ ብቻ አልነበረም። ጳውሎስ የጸሎት ሰው ነበረ። ሌትና ቀን የሚጸልይ ሰው ነበረ ጳውሎስ። Paul was a man of prayer። ጳውሎስን እንኮርጀው ካልን ጳውሎስን አንዱ የምንኮርጀው በምንድን ነው? በጸሎት። የጸሎት ሰው ነበረ። ሌትና ቀን፣ ሌትና ቀን፣ ሌትና ቀን፣ ሌትና ቀን የጸሎት ሰው ነበር። የእግዚአብሔር ሰዎች ይህን ነው መሆን ያለባቸው። ሌትና ቀን የሚጸልዩ፣ ሌትና ቀን፣ ሌትና ቀን። በኢየሱስ እግዚአብሔር ይሄን መንፈስ ያጋባል።
አሜን።
አዎ። ለምን ጸሎት ማለት አንድ የእግዚአብሔር ሰው ሲናገር ዶክተር ማይልስ ሞንሮ ከእግዚአብሔር ጋር የምናጠፋቸው ሰዓታት ከሰዎች ጋር የሚኖሩንን ደቂቃዎች ኃይለኛ ያደርጋቸዋል። Hours spent in the presence of God make minutes effective in the presence of men። ደቂቃዎች ኃይለኛ ይሆናሉ። ሰዓታት ከእግዚአብሔር ጋር ስናጠፋ። ከሰዎች ጋር ብዙ ማጥፋት አያስፈልገንም። በ5 ደቂቃ ስብከት እንደ ጴጥሮስ 3000 ሰዎች ሌላው በ3000 ስብከት አምስት ሰው ማዳን ሲያቅተው እሱ በ5 ደቂቃ ስብከት 3000። እግዚአብሔር የተመሰገነ። በልመና ሳላቋረጥ ሌትና ቀን በልመና ሳላቋረጥ ስለማስብ አለ። ጢሞቴዎስን ሁሌ በጸሎቱ ያስበው ነበረ። ከዚህ የምንማረው መንፈሳዊ አባቶች mentor ለሚያደርጓቸው ሰዎች መጸለይ ያለባቸው። Mentor ለሚያደርጓቸው ሰዎች፣ በስራቸው ያሉ ሰዎች፣ ፓስተሮች፣ መጋቢዎች መጸለይ ያለባቸው። የእነሱ እንባ ነው እነሱን የሚያጠጣ የሚያሳድጋቸው። የሚዘሩት ቃልና የሚጸልዩት እንባ ነው የሚያሳድጋቸው። አስፈላጊ ነገር ነው። ከዛ የማመልከውን እግዚአብሔርን አመሰግናለሁ በንጹህ ሕሊና ነው። እግዚአብሔር የሚመለከው በንጹህ ሕሊና ነው። ንጹህ ሕሊና አስፈላጊ ነገር ነው። ንጹህ ሕሊና በእግዚአብሔር ፈቃድ ውስጥ በመመላለስ ይመጣል። ከእግዚአብሔር ፈቃድ ደግሞ ፈቀቅ ካልን በንስሐ በኢየሱስ ክርስቶስ ደም በመታጠብ የኢየሱስ ክርስቶስ ደም ንጹህ ሕሊና ይመልስልናል። እግዚአብሔር የተመሰገነ ይሁን።
አሜን።
ቅድም የመጀመሪያው ጸሎት ፕሮግራም ላይ የነበራችሁ ሰዎች ይህን አብረን ብለናል። ቁጥር 5 ላይ በአንተ ያለውን ግብዝነት የሌለበትን እምነትህን አስባለሁ አለ። ጳውሎስ በጢሞቴዎስ ውስጥ አንድ ነገር አየ። ምንድን ያየው? ግብዝነት የሌለበት እምነት በአንተ ውስጥ አይቻለሁ። ምንድን ነው ግብዝነት የሌለበት እምነት? ግብዝነት የሌለበት እምነት አንድ ትርጉም ላይ genuine faith ይለዋል። Genuine faith፣ genuine faith፣ እውነተኛ እምነት። ኢትዮጵያ leather jacket ምናምን ሲገዛ፣ አንዳንድ ሲገዛ synthetic ነው ወይስ genuine ይባላል። Synthetic ኩ genuine ኑን ቁጭ ላይ ይመስለው እንደውም አበረቀረቁ አንደኛ genuine ኑን እውነተኛውን ያስቀናል። ግን አንድ ወር ካረጋችሁ በኋላ ፀሐይ፣ ብርድ ብትብት የሆነ ይወይባል የሚባል ቋንቋ ታውቃላችሁ? አማርኛ ይወይባል፣ ድብዝዝ ይላል። ሌላ ቀን አትለብሱትም፣ በቃ trash ውስጥ ነው የሚታዩት። Genuine ኑ ግን genuine ስለሆነ genuine leather 10 ዓመት አድርጋችሁት ያው ያው ነው፣ ይቀጥላል። ግን ዋጋ ያስከፍላል። እምነትም በሁለት አይነት አለ። Synthetic አለ። ትንሽዬ challenge፣ ትንሽዬ ችግር ስትመጣ ያ ሁሉ ጩኸት synthetic ኡንና genuine ኑን የሚለየው ፀሐዩ፣ ብርዱ፣ ነፋሱ፣ ዝናቡ በዛው genuine የሆነው በዛው ይቀጥላል፣ ይቀጥላል፣ ይሄዳል፣ አይቆምም። ሃሌሉያ። እምነት ይፈተናል። ፈተና የለም ካላችሁ ተሸውዳችኋል። ስናምን ፈተና እንሸውዳል አይደለም። ፈተና ይመጣል። በአይነት በአይነቱ፣ በአይነት በአይነቱ ይመጣል። በአይነት በአይነቱ genuine ኑ በአይነት በአይነቱ የመጣው ይጋጠማል፣ ሊንገዳገድ ይችላል። ግን እግዚአብሔር የተመሰገነ ይሁን። ጳውሎስ ይህን አይነት እምነት ጢሞቴዎስ ውስጥ አይቷል። ይህ እምነት ደግሞ አለ የትም አላመጣኸውም አለ፣ generation ነው አለ። አያት ላይ ነበረባቸው ያቺ አሮጊቷ። ከዛ ደግሞ እናት ላይ አለ። እናቱም አያቱም ራባባ በጠዋት ተነሱ ሪማንታ ራባሻ ሃሌሉያ ኢየሱስ ምረጫ ነው ራማካፓ ራባሻ የሚሉ ነበሩ ቤተሰቦቹ። ሃሌሉያ።
አሜን።
እግዚአብሔር አምላክ ይባረክ።
አሜን።
እግዚአብሔር አምላክ ይባረክ።
አሜን።
የ genuine faith ሰዎች ያድርገን። ነበረባቸው በአንተም እንዳለ ተረድቻለሁ ካለ በኋላ ስለዚህ ምክንያት ለምን ስለምን ምክንያት ይሄ እምነት አለ። ይሄን እምነት ተጠቅመህ ማለት ነው እሳት እንደሚያቀጣጥል ሰው እጆቼን በመጫኔ በአንተ ያለውን የእግዚአብሔር ስጦታ እንድታነሳሳ አሳስብሃለሁ። ጌታ የተመሰገነ ይሁን። ታውቃላችሁ አንዳንድ ጊዜ በሕይወታችን invest ያደረጉ ሰዎች አሉ። አያት፣ እናት ነው የሚባለው። እኔ በሕይወቴ የማረሳቸው ሰዎች አሉ።
ማረሳቸው እነ ሐዋርያው ዘውዴ፣ የነ ፓስተር ዮናስ ወንድም ፓስተር ሚስጥረ ማረሳቸው፣ ህይወታቸው ሁልጊዜ ህሊና ውስጥ ያለ፣ የሚጸልዩበት የነበረው spirit የማይረሳ፣ እምነታቸው የማይረሳ። እግዚአብሔር አምላክ የተመሰገነ ይሁን። Impact የሚያደርጉ ሰዎች አሉ ሁልጊዜ በህይወታችን። እግዚአብሔርን ስለ እነሱ እናመሰግናለን። እጆቼን በመጫኔ በአንተ ያለውን የእግዚአብሔር ስጦታ እንድታነሳሳ አሳስብሃለሁ። በአንተ እጆቼን በመጫኔ፣ ጳውሎስ በጢሞቴዎስ ላይ ምን አድርጓል? እጆቹን ጭኗል። እጆቼን በመጫኔ በአንተ ያለውን የእግዚአብሔር ስጦታ እንድታነሳሳ አሳስብሃለሁ። ምን እያለው ነው? በአንተ ያለውን የእግዚአብሔርን ስጦታ። ይሄ ምንድን ነው? ይሄ ስጦታ ወረድ ብላችሁ ስትመለከቱ እግዚአብሔር የኃይል፣ የፍቅር፣ ራስን የመግዛት መንፈስ፣ spirit of power, spirit of love, spirit of discipline። እዚህ ጋር ራስን መግዛት፣ self control፣ sound mind ነው እንግሊዝኛው የሚለው። አእምሮ sound ከሆነ ምን ማድረግ እንዳለብህ ማድረግ ትመዝናለህ። ዲሲፕሊን አለ፣ self control አለ። ከ self control ከ sound mind ጋር የተያያዘ ነገር ነው። አንተ ውስጥ ያለው ይሄ ኃይል፣ ፍቅር፣ ራስን የመግዛት መንፈስ አለ፣ አንተ ውስጥ አለ፣ አለ እኮ እናንተ ውስጥ። የዳግመኛ ስንወለድ ይሄ መንፈስ፣ መንፈስ ቅዱስ አለ። የኃይል መንፈስ ተራራውን ከመሰረቱ የሚገለብጥ አንተ ውስጥ አለ። አንተ ውስጥ አለ። አንቺ ውስጥ አለ። አንቺ ውስጥ አለ። ሰው እጁን ወደ ቡላድ ድንጋይ ይዘረጋል፣ ተራራውንም ከመሰረቱ ይገለብጣል እንደሚለው እኛ ውስጥ ያለ ተራራውን ከመሰረቱ የሚገለብጥ ነገር እኛ ውስጥ አለ። ሃሌሉያ። አንተ ታላቅ ተራራ ሆይ በዘሩባቤል ፊት ምንድነው? ደልዳላ ሜዳ ትሆናለህ፣ በመንፈሴ እንጂ በኃይልና በብርታት አይደለም። ስለዚህ ምን አድርገው? አነሳሳው፣ አነሳሳው። ዝም አትበለው፣ ቸል አትበለው፣ ውስጥህ አለ። የሌለ መስሎሃል፣ አልተሰማህም ሊሆን ይችላል። አነሳሳው፣ ቀስቅሰው፣ አነሳሳው፣ አቀጣጥለው። የዕብራይስጥ የግሪኩ አነሳሳው የሚለውን stir up አድርገው፣ አቀጣጥለው፣ fan the flame, rekindle the embers ይለዋል Amplified። አራግበው፣ አቀጣጥለው። እሱን እንዴት እንደሆነ እሱን ተናግሬ እጨርሳለሁ። አንተ ውስጥ ግን አለ፣ እመነኝ አለ። የሌለ መስሎሃል፣ ድርቅ ብሎብሃል፣ የሌለ የተወ የሄደ መስሎሃል አለ። ተዳፍኖ ነው አለ። አላነሳሳውም፣ አላቀጣጠልክም። አለ፣ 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 አለ። አማኝ ከሆንክ አለ። እውነተኛ ዳግመኛ የተወለድክ ሰው ከሆንክ አለ ውስጥህ፣ አለ ውስጥሽ፣ አለ፣ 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 አለ። ሻራ ባላራ ቦና ላባራ ባሳ ሃሌሉያ። አለ ውስጣችን፣ አለ ውስጤ፣ አለ፣ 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 አለ ውስጣችን አለ የእግዚአብሔር እሳት፣ አለ የኃይል መንፈስ፣ አለ የፍቅር መንፈስ፣ አለ ራስን የመግዛት መንፈስ፣ አለ፣ አለ።
አሜን። አሜን። አሜን።
ስለዚህ እጆቼን በመጫኔ በአንተ ላይ ያለውን የሚለው እጆቼን ጭኜልሃለሁ። በወር በወር እየመጣሁ ኮንፈረንስ እያደረኩ ደጋግሜ እጅ አጭንልሃለሁ። አነሳሳው። እኔ እስከምመጣ አትጠብቅ። የተቀባ ሰው እስኪመጣ፣ የተቀባ ነቢይ እስኪመጣ አትጠብቅ። አንተ ውስጥ እኮ አለ። ባዶ አይደለም። አነሳሳው፣ አለ አንተ ውስጥ።
አሜን።
አጠገባችሁ አንቺ ውስጥ አለ በያት። ሃሌሉያ። እግዚአብሔር የተመሰገነ ይሁን። በአንተ ውስጥ ያለ እግዚአብሔር ስጦታ አነሳሳው።
አሜን።
ለምን ቸል ትለዋለህ? አለ፣ አንተ ውስጥ አለ። እግዚአብሔር ለአንዱ ልጅ አንዱ የልጅ ልጅ አይደለም፣ አንዱ የማደጎ ልጅ አይደለም። አንተም ልጅ ነህ። አለ አንተ ውስጥ። There is power. ዓለም shake የሚያደርግ ኃይል አንተ ውስጥ አለ። ተራራውን ከመሰረቱ የሚንድና የሚገለብጥ ኃይል። ቀላል ሰው አይደለም። ቀላል ሴት አይደለሽም አንቺ። በእድሜ አይደለም፣ በወንድነት በሴትነት አይደለም፣ በመልክ አይደለም፣ በዲግሪ አይደለም። አለ አንተ ውስጥ። አይቻልም ማለት ነው። ይቻላል። አለ አንተ ውስጥ፣ አለ አንተ ውስጥ፣ አለ፣ አለ።
አሜን።
ውስጥ ያለ በዓለም ካለው ይበልጣል። እስኪ።
በእኔ ውስጥ ካለ በዓለም ካለው።
ይሄ የኔ የምወደው መፈክር ነው። ከመፈክር ያለ በእኔ ውስጥ ያለው በዓለም ካለው ይበልጣል። ብዙ ጊዜ ከምላቸው የእግዚአብሔር መንፈስ በእኔ ላይ ነው። እግዚአብሔር ከኔ ጋር ነው። ይህ ሁል ጊዜ የምለው ነው። እግዚአብሔር የተመሰገነ ነው። አሳስብሃለሁ የሚለው ቃል እንግሊዝኛው አስታውስሃለሁ። አንዳንድ ጊዜ ታውቃላችሁ እንረሳዋለን። ስለዚህ የሚያስታውሰን ያስፈልገናል። የሚያስታውሰን ያስፈልገናል። ያለንን ነገር የሚያስታውሰን አንዳንዴ ያለንን ነገር ነው። ያለንን ነገር አጥብቀን መያዝ አለብን። አንድ አባባል አለ ሀገር ቤት፣ አያያዙን አይቶ ጭብጦውን ቀማው ይባላል። ላላ ስል ከፍ አድርጎ ያሉንን ነገሮች በደንብ መያዝ አለብን። ያሉንን ነገሮች ማረጋግ አለብን። ደምቀው እንዲወጡ ማድረግ አለብን። ላላ አድርገን መያዝ የለብንም። እግዚአብሔር አምላክ የተመሰገነ ይሁን።
አሜን።
እንዴት ነው እኛ ውስጥ ያለን እግዚአብሔር እሳት እንዴት ነው የሚያነሳሳው? በድሮ ዘመን ያለውን figurative speech እሳት እንዳሁኑ ይሄ matchstick የሌለበት፣ ይሄ ላይተር የሌለበት ዘመን ስለሆነ እሳት ብርቅ ነገር፣ እሳት ብርቅ ነው። እሳት ዛሬ ነደደችዋ አመድ ትላበስና የጠዋቷ ለማታ ከጠፋ ከዛ ሰፈር ነው በገል ተደርጎ ተደርጎ ይመጣው እሳት። አሁን እና ቤት እንደዛ ነው። ከዛ ሰፈር እሳት እኛ እናደርጋት ማለት ነው። አንድ ጊዜ አንድ ጫካ ስናቋርጥ ጭራሮ ለኩስናል። በጣም ያስፈራ ጫካ ነበርና እንዲህ እያለ እያለ አለማቋረጥ አለ። መጨረሻ እጄ ደከመኝ። ከመኝ እንጂ እጅ እንዳይበላኝ የደማሽ የትማሽ የደሞ እንዲህ እያለ እንዲህ እያለ እንዳይጠፋ። ከዛ ምን ያደርጋሉ? እሳቱን ያነዱና አመድ ያደርጉበትና የማታውን ለጠዋት የጠዋቱን ለማታ። ታዲያ ሲያነዱት እንዴት ነው? አሁን አመድ የተላበሰው ምሳ ሰዓት ላይ ጠዋት የበሰለበት፣ ጠዋት የተቀጣጠለው፣ ጠዋት ቤቱን አሞቆት እህሉን ያበሰለው፣ ምግቡን ያበሰለው ነገር፣ ጥሬውን ሁሉ ያበሰለው ነገር አመድ ለብሶ ድንገት ሳታውቁ አመድ ነው ብላችሁ እንደዚህ ረገጥ ብታረጉ ወይ አትሉ። ሞቅ ይላል። እዚህ ጋር ምንድን ነው ሞቅ ነገር አለ ትላላችሁ። ሞቅ አለ። ምክንያቱም አመድ ለብሷል። ውስጥ ግን ሲቆፈር ግን አለ፣ ረመጥ አለ፣ ፍም አለ፣ ቀይ ነገር አለ። ስለዚህ ማታ ሲመጡ እናቶቻችን በሀገር ቤት ያለው የሚያደርጉት አመዷን ገለጥ የመጀመሪያ ውስጥ፣ ሁለተኛ ማገዶውን ከላይ ረብረብረብረብረብ፣ ሶስተኛ ማራገብ ብሎ እንጨቱና እሳቱን እያያዝ ማድረግ። ያኔ ቦክ ብሎ ይወጣል። አመዱን ማንሳት፣ ማገዶ መጫርና ማራገብ። አመዱ ምንድን ነው? አመዱ ያን የከበረውን እሳቱን በሕይወታችን ያለውን የሸፈነው ብዙ ነገሮች ሊሆናሉ። በዚህ ክፍል ላይ በጢሞቴዎስ ሕይወት ላይ ፍርሃት ነው። ጢሞቴዎስ እንደምታውቁት አባቱ የሌላ ሀገር ሰው ነው። እናቱ አይሁዳዊት፣ አባቱ ግሪካዊ ነው። ሁለተኛ ደግሞ በእድሜም ደግሞ ልጅ ነው እና እንደ ኤርሚያስ ታናሽነት ማንም አይናቀው ይለዋል። ትዝ ይላችኋል። ታናሽነት አለበት፣ ወጣት ነው እና አንዳንዱ ደግሞ ሴት ነኝ እንደሚሉት አንዳንዱ የተለያየ ምክንያት አለ። ያ ምን ያደርጎታል መሰላችሁ? ያንን ቦግ ብሎ እንዲያወጣ ፍርሃት ይዞታል። ልክ እንደ የተለያዩ ነገር ኃጢአት ሊሆን ይችላል፣ ቂም ሊሆን ይችላል፣ ተስፋ መቁረጥ ሊሆን ይችላል፣ ስንፍና ሊሆን ይችላል፣ ንስሐ ያልገባንበት ነገር ሊሆን ይችላል። አንዳንዴ እኮ ንስሐ መግባት እኮ ተራራ መጫን እኮ አይደለም። ጌታ ሆይ አጥፍቻለሁ፣ እግዚአብሔር አይቶናል እኮ፣ ባንልም አይቶናል እኮ። የታየኸውን ነገር አሁን አዎ አጥፍቻለሁ እንጂ አሁን ታይተህ እያየህ አላደረኩም ብትል እንደው ለትዝብት ካልሆነ በስተቀር እየታየ አንተ መሀሪ ነህ፣ በኢየሱስ ደም አንጻኝ፣ እንደው ጌታ ሆይ ይቅር በለኝ በኢየሱስ ደም። በቃ አለቀ። ንስሐ የሚገባው አንድ ዓመት ሙሉ ነው እንዴ? አንድ ወር ሙሉ ነው እንዴ? አንዳንድ ሰዎች ጠዋት ይነሱና በሌሊት ለጸሎት ይነሱና አንደኛ ንስሐ ይላል። እንዴ፣ ንስሐ ሳትገባ ለምን ትተኛለህ? መስቀሏ ሳትሰብረዋለህ እንዴ? መንገድ ላይ ከሆነ ተሳድበህ ወይም አይን ወደ ሌላ ጠርጠር አድርጎ ከሆነ በዛው በኢየሱስ ለምን እዛው አትጨርስም? ለምን ይዘህ ቤት ገብተህ ወይስ አልጨረስንም ነበር? ለምን ቤት ትገባለህ? ለምን ጠዋት ላይ የማለዳ ጸሎት ላይ አንደኛ ንስሐ ለምን ይዘህ ታድራለህ? እንዴ? እዛ እኮ ጠዋት ተነስተህ ይልቁን ሃሌሉያ ቦራ ባባራ ባራ የሚባልበት ሰዓት ነው። ክብር ይሁን ክብር ለኢየሱስ ቅዱስ የሚባልበት ሰዓት ነው ጠዋት እንጂ። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ አመዱን ማስወገድ፣ አመድ ይወገድ እንጂ ከነ አመዱ ኡፍ ይባላል። እንደ አይኑ ሲሞጀራል። የብዙ ሰዎች አይን ጨርጫ የሆነው ከነ አመዱ ይባላል። አገር ቤት አሁን ብዙ ሰዎች አይታችኋል። የአገር ቤት ሰዎች እስኪ እናቶቻችን፣ አያቶቻችን እስኪ አይን ጨርጫ ለምን አመዱ እየተሞጀረ አመዱ ተወገደ። ከዛ በኋላ ደግሞ ፍሙ ከወጣ በኋላ ፍሟንም እፍ ብትላት እሷም ወደ አመድ ትቀየራለች። ማገዶ ነው የሚጨምረው። ከዛ በኋላ ቃሉ ማገዶ ነው። ይያያዛል እኮ ቃሉ ስታነበው በጸሎት መንፈስ ቃሉ ሲያያዝ እሳቱ ይቀጣጠላል። ቃል ሲገባበት እሱ ነው የሚያቀጣጥለው። Fuel ማለት ነው፣ ነዳጅ ማለት ነው፣ እንጨት ማለት ነው። አመዱን ማስወገድም በቂ አይደለም። የቃሉ ደግሞ ርብራብ ያስፈልጋል። የሚያያይዝ የሚያቀጣጥል የቃሉ ደግሞ ያስፈልጋል። ሃሌሉያ። ሶስተኛ ሁለቱን ከያዝክ በኋላ ምን ትጠብቃለህ? በልሳን መጸለይ፣ ማራገር። ኦራ ባባባ ከዛራባባ ኤራባሺነራባሳ ካባሪያ ባላላባራ ራማንታ ራባባባሳታ ኤራባባሺ ራባራባሳ ኤራባባኪ ራባሳ ራባካራራባሳ ኤራራባሃየራቦያ ራባባባባሳ ታራራባስ ኤራራባሃራራባስ እሳቱ መንደድ ይጀምሩ ይሰማሃል ውስጥ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኦራባባሳ እግዚአብሔር ተባረክ፣ እግዚአብሔር ተቀደስ፣ እግዚአብሔር ተወደስ። አመሰግንሃለሁ፣ እባርክሃለሁ፣ ስምህን እቀድሳለሁ፣ ስምህን ከፍ አደርጋለሁ። አንተ ልዩ ነህ፣ አንተ ኃያል ነህ፣ አንተ ታላቅ ነህ። እግዚአብሔር ሆይ ተባረክ። ሃሌሉያ፣ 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 ሃሌሉያ። ህይወት በመንፈስ ቅዱስ ይጥለቀለቃል። ህይወት በእግዚአብሔር presence ውስጥ ያለው መንፈስ ውስጥ አይቀርም። Overflow ያደርጋል፣ ይፈሳል። ሃሌሉያ። ይቆጣጠርሃል። ሃሌሉያ። ስትወጣ ሰዎች ሁሉ ያውቁብሃል። ሃሌሉያ። ሙቀቱ ይሰማቸዋል፣ feel ያደርጉታል። ተካስትል ሃሌሉያ። ያዘኑ ሰዎች depression ይለቃቸዋል። ለምን? ሙቀቱ ከአንተ ላይ ይወጣል፣ ጠረኑ ይወጣል። የውድዬ ጠረን ሃሌሉያ። ሽቶ ይወጣል። ሃሌሉያ። እግዚአብሔር አምላክ ይባረክ። በመስሪያ ቤት ያውቁሃል ሰዎች፣ በስራ ቦታ ያውቁሃል ሰዎች፣ ሃሌሉያ። ገበያ ቦታ ያውቁሃል ሰዎች፣ ቤተሰቦች ያውቁሃል። ሃሌሉያ። ሌሎችን ያሞቃል፣ ያጽናናል። የሌሊቱን ብርድ ከቤቱ ላይ ይጠርገዋል። ቤቱ ሁሉ ሞቅ ማለት ይጀምራል። ጥሬው ነገር ሁሉ ይበስላል። ሃሌሉያ። እግዚአብሔር አምላካችን የተመሰገነ ይሁን። በዚህ መልኩ personal revival ማስነሳት እንችላለን። በግል ህይወታችን revival፣ በግል ህይወታችን በመንፈስ ቅዱስ። ሃሌሉያ። ይህንን በየጊዜው ነው የምንሰራው፣ በየቀኑ ነው። የዛሬው ለእድሜ ልክ የአንድ ቀን መነሳሳት ለእድሜ ልክ አይሆንም። በአንድ አገልጋይ መጥቶ አንድ ጊዜ አነቃንቆት ለእድሜ ልክ አያደርግልህም። አንተ ግን በየጊዜው ራስን ማነሳሳት። እግዚአብሔር የተመሰገነ።